ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም አስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተረዳይነታቸው በሁላችን ላይ ይደርብን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ከባለፈው ትምህርታችን የቀጠለ በዓለ ደብረ ታቦር ምን የተደረገበት እንደሆነ በባለፈው ትምህርታችን ተመልክተናል። በዛሬው ትምህርታችን ላይ ደግሞ በዚህ በበዓለ ደብረ ታቦር ላይ የሚከናወኑ ትውፊቶች አሉ። ከዛ በቅብብሎሽ የደረሱ እኛ ጋር የደረሱ ነገር ግን ጥቂቶቹን ተቀብለን ጥቂቶቹን ደግሞ ማስተላለፍ ያልቻለ ያህሉ ወደ አልሆነ አቅጣጫ እየተጓዙ ያሉ ትውፊቶች ወይም ደግሞ ስርዓቶች አሉና እነዛን ስርዓቶች ደግሞ ዛሬ እንማማራለን። እነዛ ስርዓቶች ምንድናቸው ስንል ከዚህ ከበዓለ ደብረ ታቦር ጋር ተያይዞ ወይም ደግሞ ከቡሄ በዓል ጋር ተያይዞ የመጡ አሉ። ሙልሙል ዳቦ ለምንድን ነው የሚደረገው? ጅራፍ ለምንድን ነው ተገምዶ የሚጮኸው? እንደዚሁም ደግሞ ችቦ እናበራለን። እነዚህ ችቦ የምናበራው ስለምንድን ነው የሚለውን እነዚህን በስፋት ዛሬ ለምን እንደምናደርጋቸው እንማማራለን። ምክንያቱም አሁን ላይ በዘመናችን ገንዘብ ለመሰብሰቢያ እንጂ ትክክለኛ ትውፊቱን ይዞ እየሄደ ያለ ስርዓት ስላልሆነ ማለት ነው። አብዛኛው በከተማው አካባቢ ይህ ነገር አይስተዋልም። ሙልሙል ዳቦ ሰርቶ ከመስጠት ይልቅ ገንዘብ መስጠት የሚቀልበት ሁኔታ ላይ ደርሷል። እንደዚሁም ደግሞ ይህንን ቡሄ በሉ እያሉ የሚዘምሩት ሕፃናትም ደግሞ እንደዚሁ ሙልሙል ዳቦ ከመቀበል ይልቅ ገንዘብ መቀበልን መርጠዋልና ይህ ደግሞ ከቤተ ክርስቲያናችን አስተምሮ አንጻር ትክክል እንዳልሆነና ቤተ ክርስቲያናችን የምታስተምረው ሁሉንም እያንዳንዱን ነገር በዘልማድ ወይም ደግሞ በዘፈቃድ ዝም ብላ ሳይሆን መጽሐፍ ቅዱስን መነሻ አድርጋ በትውፊት ተቀብላ ያመጣችው ነውና ዛሬ ስለምን ሙልሙል ዳቦ፣ ስለምን ደግሞ ችቦ እንደምናበራ፣ ስለምን ጅራፍ እንደምናስጮህ ዛሬ በዛሬው ትምህርታችን ላይ እንመለከታለን ማለት ነው። ይህንን ርዕስ መነሻ አድርገን እንማማራለን። እርሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ የአምላካችን መልካምና በጎ ፈቃዱ ይሁንልን። እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ አደረሰን። ብዙዎች ይህችን ቀን ማየት እየናፈቁ ሳያዋት የእግዚአብሔር ጥሪ ደርሷቸው ወደማይመለሱበት ይሄዱ አሉ። ነገር ግን እኛን ዕድሜ ለንስሐ ጨምሮ በዓመታት ላይ ዓመታትን፣ በወራት ላይ ወራትን፣ በሳምንታት ላይ ሳምንታትን፣ በሰዓታት ላይ ሰዓታትን፣ በደቂቃዎች ላይ ደቂቃን፣ በሰከንዶች ላይ ሰከንድን ጨምሮ ይህችን የተከበረች የተቀደሰች ዕለት እንድናይ የፈቀደልን አምላክ ዘላለማዊ ስሙ የተመሰገነ ይሁንልን። ወደ ትምህርታችን ከመግባታችን በፊት ይህንን ይዘቱን ያልለቀቀ በቤተ ክርስቲያናችን አስተምህሮ መሰረት ይዘቱን ያልለቀቀ የቤተ ክርስቲያናችን ዝማሬ አለ። ደብረ ታቦር ላይ ወይም ደግሞ ቡሄ ላይ በየቤቱ ሕፃናት እየሄዱ የሚዘምሩት ዝማሬ አለ። ያንን አያይዞ እንደዚሁም ደግሞ ጅራፉንም ሌሎችንም እረኞች ያደረጉትን ሁሉ የሚመስል ትክክለኛውን የቤተክርስቲያናችንን ዝማሬ የሚዘምሩ በዚህ በሆለታ ደብረ ኤዶም ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት የዛሬ ዓመት ላይ የዘመሩት ዝማሬ አለና ወደ ትምህርታችን ከመግባታችን በፊት አጠር አድርገን እርሱን ተመልክተን እንመለሳለን ማለት ነው። አሁን ቀጥታ ወደ ዝማሬ ወስዳችኋለሁ።
ዝማሬውን እንደሰማችሁት በሆለታ የሚገኙ የደብረ ኤዶም ቅዱስ ገብርኤል ካቴድራል የሰንበት ትምህርት ቤት አባላት ሁሉንም ሰዎች በከተማው ያሉትን ኦርቶዶክሳዊ ምዕመናን እየዞሩ ስለ በዓሉ ምንነት በዝማሬያቸው ቃለ እግዚአብሔርን እየተናገሩ በቃለ እግዚአብሔር በዝማሬ በዕለቱ የተፈጸመውን የተከናወነውን ሲያስተምሩ ውለዋል ማለት ነው። የዛሬ ዓመት ላይ ማለት ነው። ስለዚህ በሌሎችም ቦታዎች ላይ ይህ ተግባር ሊለመድ ያስፈልጋል። ሙልሙል ዳቦ ሲሰጣቸው ሙልሙል ዳቦ እየተቀበሉ ነውና ይህ አኳኋን ወይም ደግሞ ይህ ስርዓት ሊቀጥል ይገባል እንጂ በዘመናችን አሁን እንዳለው በከተማው እንዳለው ዝም ብለው እየተሰበሰቡ እየዘመሩ ወይም እየጨፈሩ በዛም ላይ ደግሞ ግጥሞቹ ስንኞቹ ወደ ስድብ የሚያመዝኑ ከሰጡን እንመርቃለን ካልሰጡን ደግሞ እንረግማለን እያሉ የሚዘምሩ ብዙ ሰዎች አሉና ለስርዓቱን ጠብቀው ይዘምሩ ዘንድ ማሳያ ይሆን ዘንድ ነው ይህንን ያቀረብኩላችሁና ከዚህ እንድትማሩበት ነው። ለሌሎች የአድባራት ሰንበት ትምህርት ቤትም እንዲሁም ደግሞ ለሌሎች እንደዚህ ለሚዘምሩ ለተተኪ ትውልድ ማለት ነው። ወደ ትምህርታችን ስንመለስ በዓለ ደብረ ታቦርን ስናከብር ምን የተከናወነበት ዕለት ነው የሚለውን ባለፈው ትምህርታችን ላይ ተማምረናል። አሁን ምናልባት የባለፈውን ትምህርት ላልተማራችሁ ሰዎች አጠር አድርገን ደግሞ ደብረ ታቦር ማለት ምን ማለት ነው የሚለውን ተመልክተን ከዛ ወደ ዛሬው ርዕሳችን እንገባለን። ደብረ ታቦር ማለት ምን ማለት ነው ስንል ከስሙ ትርጉም ስንነሳ ደብረ ታቦር ማለት ደብር ማለት ተራራ ማለት ነው። ታቦር ደግሞ የታቦር ተራራ ማለት ነው። ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለቱ ነቢያትና ለሶስቱ ሐዋርያት ብርሃነ መለኮቱን የገለጠበት ታሪካዊ ተራራ ነው። ብርሃነ መለኮቱን የገለጠበት የለመለመ ተራራ ነው። ወደዚህ ተራራ ከነቢያት ሙሴና ኤልያስን ከሐዋርያት ደግሞ ዮሐንስን፣ ያዕቆብን፣ ጴጥሮስን ይዟቸው ወጥቶ ብርሃነ መለኮቱን ገልጾላቸዋል። በዚህ ብርሃነ መለኮቱን በገለጸበት ተራራ በዚህ ክብረ በዓል ላይ ደብረ ታቦር ብለን በምናከብረው ክብረ በዓል ላይ ብዙ የተፈጸሙ ምስጢራት አሉ። ባለፈው በስፋት ስለተነጋገርናቸው መድገም እንዳይሆንብን ማለት ነው። ብርሃነ መለኮቱን የገለጸበት ተራራ ላይ ከሙታን ሙሴን ጠርቶ ከብሔረ ሕያዋን ደግሞ እንደዚሁ ኤልያስን ጠርቶ ከሐዋርያት ደግሞ ዮሐንስን፣ ያዕቆብን፣ ጴጥሮስን ይዞ የቀሩትን ደግሞ ከእግረ ደብር ስር ወይም ደግሞ ከተራራው ስር ትቷቸው እነዚህን ሶስቱን ይዟቸው ወደ ተራራ ወጥቶ ብርሃነ መለኮቱን የገለጸበት እንደዚሁም ደግሞ ከሙታን ሙሴን መጥራቱ የሙታን አምላክ መሆኑን ያረጋገጠበት ከሕያዋን ደግሞ ኤልያስን መጥራቱ የሕያዋን አምላክ ሁሉ እርሱ እንደሆነ ብርሃነ መለኮቱን ገልጾ ለሐዋርያቱ ያስረዳበት ያረጋገጠበት ዕለት ነው ማለት ነው። ምክንያቱም ከቀናት በፊት የሰውን ልጅ ሰዎች ማን ይሉታል ብሎ ሐዋርያትን ጠይቋቸው ነበርና እነርሱም ግማሹ ኤልያስ ነው ይሉሃል፣ ግማሹ ደግሞ ነቢይ ነው ይሉሃል፣ ግማሹ ሙሴ ነው ይሉሃል፣ ግማሹ ደግሞ ከቀደሙት ሰዎች መካከል አንዱ ነው ይሉሃል ብለው የተለያየ ግምት ሰጥተውት ነበርና ያንን ግምት ደግሞ ሊያረጋግጥላቸው ፍጹም አምላክ ፍጹም ሰው መሆኑን ብርሃነ መለኮቱን ገልጾ ከሙታን ሙሴን ጠርቶ ከሕያዋን ደግሞ ኤልያስን ጠርቶ ከጎኑ አድርጓቸው እነሱን ለሶስቱ ሐዋርያት ለጴጥሮስ፣ ለዮሐንስና ለያዕቆብ ገልጾ እንዳሳያቸው በዚህ በደብረ ታቦር በዓል ላይ ታላቅ ምስጢር የተከናወነበት በዓል እንደሆነ ቤተክርስቲያናችን በስፋት ታስተምራለች። በባለፈው ትምህርታችን ላይ እኛም በስፋት ተማምረናል ማለት ነው። ደብረ ታቦር ማለት ደብር ስንል ተራራ ነው ብለናል ማለት ነው። ስለዚህ በታቦር ተራራ ስም በደብረ ታቦር በታቦር ተራራ ስም ይህ በዓል ተሰይሟል ማለት ነው። ታዲያ በዚህ ክብረ በዓል ላይ ደግሞ የሚደረጉ ትውፊታዊ ስርዓቶች አሉ። ሙልሙል ዳቦ ይደረጋል። እንደዚሁም ደግሞ ጅራፍ ይጮሃል፣ ችቦ ይበራል እና የመሳሰሉት ይደረጋሉ። እነዚህ ስርዓቶች ስለምንድን ነው የሚደረጉት ሲባል ደግሞ ዝም ተብሎ በዘፈቃድ የመጣ አይደለም ማለት ነው። ከቡሄ ስንጀምር ቡሄ ማለት ምን ማለት ነው ስንል ቡሄ ማለት ብራ ሆነ፣ ብርሃን ሆነ፣ ደማቅ ማለት ነው።
ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንለዋለን ማለት ነው። ስለዚህ ቡሄ ስንል ትርጉሙ ይህ ነው ማለት ነው። ብርሃን እንዲሁም ደግሞ ደማቅ ማለት ነው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ በዛ ሰዓት ላይ ብርሃኑ ሁሉ መልቶ ነበርና በደብረ ታቦር ላይ ብርሃኑን ሲገልጽ አርሞንኤም ተራራ ድረስ ብርሃን ሆኖ ነበረ። በዛ ሰዓት የነበሩ እረኞች ደግሞ ሌሊቱ ቀን መስሏቸው ከብርሃኑ የተነሳ ቀን መስሏቸው እዛው ወደ ቤት ሳይመለሱ ቀርተዋል ማለት ነው። ታዲያ ወላጆቻቸው ደግሞ በአካባቢው ያልነበሩ ወላጆቻቸው ደግሞ ልጆቻቸው ስለቆዩባቸው ልጆቻቸው እረኞቻቸው ደግሞ እንደዚሁ ብርሃን መስሏቸው ከጌታችን ብርሃን የተነሳ ቀን መስሏቸው ስለነበረ ወደ ቤት ስላልተመለሱ ከዚህ ታሪክ ጋር ተያይዞ ብዙ የተፈጸሙ ስርዓቶች አሉ ማለት ነው። ስለዚህ ቡሄ ማለት ብርሃን በራ ወይም ደግሞ ደማቅ ማለት ነው ብለናል። ወቅቱ የክረምት ጨለማ አልፎ የብርሃን ወቅት ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አባቶቻችን ማለት ነው። በሌላም በኩል ደግሞ ቡኮ ወይም ሊጥ ተቦክቶ ዳቦ የሚጋገርበት ሙልሙል ዳቦ የሚታደልበት በዓል በመሆኑ እንደዚሁ ቡሄ ተብሏል ማለት ነው። ወደ መጀመሪያው በዚህ ሰዓት ላይ ስለሚደረጉ ጅራፍ ማጮህ፣ ሙልሙል ዳቦና ችቦ ስንገባ የመጀመሪያውን ጅራፍ ለምንድን ነው በዚህ በዓል ላይ የሚገመደው ተገምዶም ደግሞ የሚጮኸው ስለምንድን ነው ካልን በዚህ በበዓለ ደብረ ታቦር ላይ በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መግመድና ጅራፍ ማስጮህ በሁለት አይነት ምስጢር ከፍለን መመልከት እንችላለን። ሁለት አይነት የሚከወኑ ምስጢራትን ትውፊት በውስጡ የያዘ ነው ማለት ነው። የመጀመሪያው ምንድን ነው ስንል ግርፋቱን እና ሞቱን እናስብበታለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሳለ የሰው ልጅ ለማዳን 6666 ጊዜ የተገረፈበትን ጅራፍ ማሰብ እናስብበታለን ወይም እንዘክርበታለን። እንዲሁም ደግሞ ድምፁን ስንሰማ የባህሪ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል ማለት። ምክንያቱም በዘመናችን በጅራፍ ፋንታ እንደዚሁ ርችት እያደረጉ ብዙዎች ይህንን ታሪካዊ ትውፊት የያዘ የቤተ ክርስቲያናችንን አስተምሮ ሲቀይሩ እንመለከታለን። ይህ ግን ትክክል እንዳልሆነ ልናስተውል ይገባል ማለት ነው። ይህንን ጅራፍ ስንተኩስ ወይም ደግሞ ስናጮህ የምናስተምረው የቤተ ክርስቲያናችን አስተምሮ ጌታችን በበዓለ ደብረ ታቦር ላይ ብርሃነ መለኮቱን ሲገልጽ አብ በሰማይ ሆኖ የምወደው ልጄ ይህ ነው እርሱን ስሙት ብሎ የአብ ቃል ምስክርነትን ሲሰጥ በዛ ሰዓት ላይ ነጸብራቅ ብልጭታ ነበረ፣ ድምፀ ነጎድጓድ ነበረ፣ እጅግ የሚያስፈራ። ያንን ደግሞ ፈርተው በስሩ የነበሩ ጴጥሮስ፣ ዮሐንስ፣ ያዕቆብ ፈርተው እንደወደቁ ከብልጭታው ከድምፀ ነጎድጓዱ የተነሳ ፈርተው እንደወደቁ እናስተውላለን። ታዲያ በዚህ ጊዜ ጅራፉ በሚተኮስበት ሰዓት ላይ ድምፁ በጣም ይጮኻልና ከድምፁ የተነሳ ስለሚያስፈራ ያንን በደብረ ታቦር በዓል ላይ ድምፀ ነጎድጓዱን እንደዚሁም ደግሞ ብልጭታውን ለማስታወስ ለማዘከር ሲባል ይህ ጅራፍ ይተኮሳል ወይም ደግሞ ተገምዶ ተዘጋጅቶ ሕፃናት ልጆቻችን ተተኪው ትውልድ ያጮሃሉ ማለት ነው። ሲጮህ ታዲያ የምናስተውለው ሚስጥሩ ይህ ነው ማለት ነው። እንደዚሁም ደግሞ ወደ ችቦ ማብራቱ ስንመጣ ደግሞ ሁለተኛው ስለምንድን ነው በዚህ በበዓለ ደብረ ታቦር ዕለት ላይ ችቦ የምናበራው ስንል ብዙ ጊዜ በዚህ ችቦ ማብራት ስርዓት ላይ ብዙ ሰዎች ሲከራከሩ እናስተውላለን። ምክንያቱም አንዳንዱ በ13 ማታ ነው የሚበራው ይላል፣ አንዳንዱ ደግሞ በ12 ማታ ነው የሚበራው ይላል። ትክክለኛው የቤተ ክርስቲያናችን አስተምሮ በ12 ማታ ነው። ምክንያቱም ሌሊቱ ቀን መስሏቸው ሌሊት ነው ይህ ስርዓት የተፈጸመው። ሌሊት ሲፈጸም ደግሞ ከብርሃኑ የተነሳ ደግሞ እንደዚሁ ብርሃን ሲያበራ ብርሃነ መለኮቱን ሲገልጽ በአካባቢው የነበሩ እረኞች ቀን መስሏቸው እዛው አድረዋል የሚል ቃልም እናገኛለን ማለት ነው። ስለዚህ በ12 ታዲያ ስለምንድን ነው የበራው ካልን በ13 የሚከበረውን በዓል ለምንድን ነው በ13 ችቦ የምናበራው ካልን ደግሞ እንደ ቤተ ክርስቲያናችን አስተምሮ መሰረት ከ12 ሰዓት በኋላ ያለው ወደ 13 ስለሚታሰብ ከ12 ሰዓት በኋላ የዚህን የበዓለ ደብረ ታቦርን ችቦ እናበራለን ማለት ነው። ከ12 ሰዓት በኋላ ይህ ደግሞ የቤተ ክርስቲያናችን አስተምሮ ነው። ከ12 ሰዓት በኋላ እንደ ነገ ነው የሚቆጠረው። ይህ የዚህ ደግሞ ማሳያዎች ምንድናቸው ስንል አስተውላችሁ ከሆነ ውዳሴ ማርያም የምናነበው ከ12 ሰዓት በኋላ ከሆነ ዛሬ አርብ ከሆነ የቅዳሜን ነው የምናነበው ከ12 ሰዓት በኋላ ወደ ነገ ስለምንቆጥር ማለት ነው። የቤተ ክርስቲያናችን አስተምሮ ስለሆነ ስለዚህ ችቦ የምናበራው በ12 ማታ ከ12 ሰዓት በኋላ ወደ ነገ ስለሚቆጠር ነው። ችቦ የጌታችን የመድኃኒታችን ኢየሱስ ክርስቶስ መለኮት መገለጥን የሚያመላክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን፣ ብርሃነ መለኮቱን ስለሚያመለክት። የዚህ ትውፊት ከየት መጣ ካልን ደግሞ በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓሉን እናከብራለን ማለት ነው። አስተውሉ። የቤተ ክርስቲያናችን ትምህርት እጅግ እጹብ ድንቅ የሚያሰኝ ነው። ዝም ተብሎ ችቦ አይበራም። ችቦ የምናበራበትን ምክንያት ቤተክርስቲያናችን ስታስተምረን ጌታችን ብርሃነ መለኮቱን ሲገልጽ በብርሃኑ ምክንያት በብርሃኑ ድምቀት ምክንያት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋል። ገና ያልመሸ መስሏቸው ወደ ቤታቸው ሳይሄዱ እዛው ቀርተዋል። ወላጆቻቸው ደግሞ የልጆቻቸውን መቆየት የልጆቻቸው መቅረት ሲያሳስባቸው ሙልሙል ዳቦ ስንቅ ይዘውላቸው ብርሃን ስላልነበረ እንደ ዘመናችን መብራት ፓዛ ይዘው መሄድ ስለማይችሉ ችቦ ለኩሰው ችቦ እያበሩ ወላጆቻቸው ልጆቻቸውን ለመፈለግ ወደ ቦታው ተጉዟል ማለት ነው። ይህንን ታሪካዊ ትውፊት ይዘን እኛም ችቦ እናበራለን። አንድም ይህንን ታሪክ እናስባለን፣ አንድም ደግሞ የጌታችንን ብርሃነ መለኮት መገለጥ እናስብበታለን ማለት ነው። ሌላው ደግሞ ከዚህ ከደብረ ታቦር በዓል ጋር ተያይዞ ሙልሙል ዳቦ ይደረጋል። ስለምንድን ነው ይህ ሙልሙል ዳቦ የሚደረገው የሚለውን አውቀን ልናደርግ ያስፈልጋል። ቀደምት እናቶቻችን ከአባቶቻችን የወረሱትን ትውፊት ይዘው መጥተው አሁንም ድረስ እናቶቻችን ያደርጋሉ። አሁን ያለው ትውልድ ደግሞ በተለይ በከተማ አካባቢ ያለው ትውልድ ደግሞ ቤቱ ከማዘጋጀት ይልቅ ከሱቅ የሚገዛውን ዳቦ የሚያደርጉ አሉ። እሱንም እንኳን ትተው ደግሞ እስከናንካቴው ደግሞ ትተውት በዓሉን እንደዚሁ ሄደው ቤተክርስቲያን ሄደው ችቦ አብርተው ይመለሳሉ። ከዛ ውጪ ሌላውን ስርዓት ሲያከናውኑ አንመለከትም። ልጆቻቸውም ደግሞ እንደዚሁ በዓለ ደብረ ታቦርን እየዘመሩ እንዲያከብሩ ሲያደርጉ ይህንን ታሪካዊ ቅብብሎች ትውፊት የቤተክርስቲያናችንን አስተምሮ እንዲቀበሉ እንዲወርሱ የማያደርጉ ብዙ ሰዎች አሉና አውቀን ለልጆቻችን ይህንን ትውፊት ሳይከለስ ሳይበረዝ ልናስተላልፍ ያስፈልጋል። ሙልሙል ዳቦ ስለምንድን ነው ብለን ስንመለከት በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆቻቸው ዳቦ ጋግረው ይዘውላቸው ወጥተዋል። ያልመሸ መስሏቸው እረኞቻቸው እዛው ስለቀሩባቸው ችቦ ለኩሰው ሲሄዱ ሙልሙል ዳቦ ጋግረው ስንቅ ይዘውላቸው ስጦታው ቤተሰባዊነትን ፍቅርንና መተሳሰብን የሚገልጽ ሙልሙል ዳቦ ይዘውላቸው ለእረኞቹ ይዘዋል ማለት ነው። ታዲያ ወደ ቤታችን ቡሄ እያሉ ለሚመጡ አዳጊዎች ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ለምሳሌ ሐዋርያት የምስራች ሊነግሩን ወንጌል ሊሰብኩን በደጃፋችን ቆመው ቡሄ በሉ የሚሉንን አዳጊዎች የሚበሉትን መስጠታችን ምሳሌያዊ መጽሐፍ ቅዱሳዊ ነው። ጌታችን ደቀ መዛሙርቱን ባስተማራችሁበት በደረሳችሁበት ተመገቡ ብሏቸዋል። በማቴዎስ ወንጌል ምዕራፍ 10 ቁጥር 12 ላይ። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው ስለሚሄዱ ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ መንግሥተ ሰማያትን ወራሾች ያድርጋችሁ ብለው መርቀው ነው የሚወጡትና የሐዋርያት ምሳሌ ስለሆኑ በቤታችን ሲመጡ አስፈላጊውን ነገር ሁሉ ትውፊቱን የጠበቀ ያለቀቀ ሙልሙል ዳቦ አዘጋጅተን ጠብቀን ልንሰጣቸው ያስፈልጋል ማለት ነው። መጽሐፍ ቅዱሳዊ ስለሆነ። የአሁን ትውልድ ግን ዘምሮ ቅድም መግቢያችን ላይ ያስገባሁላችሁን የሰማነውን ዝማሬ ሳይሆን ከሰጠኸኝ እመርቅሃለሁ ካልሰጠኸኝ ደግሞ ረግምሃለሁ አይነት ዘፈን አይሉት ትውፊቱን የለቀቀ አኳኋን ይዘው ወደ ቤታችን ይመጣሉ። እነርሱም ትውፊቱን ለቀው ሲመጡ እኛም ደግሞ ትውፊቱን የለቀቀ ሙልሙል ዳቦ በመስጠት ፋንታ ብር እየሰጠን አስለምደን ትውፊቱን እያስለቀቀን እያበረዝን ነውና ያለነው። ከዚህ ይህንን አስተምሮ ከሰማን በኋላ ግን ልጆቻችንን ልንመክር ልናስተምር ግጥማቸውን ስንኛቸውን ሁሉ በቤተ ክርስቲያናችን ግጥም ስንኝ ወንጌልን በሚሰብክ አድርገን ልናስተምራቸው ያስፈልጋል። መግቢያችን ላይ የሰማነው ሙሉ መጽሐፍ ቅዱሳን በዓልን ደብረ ታቦርን ምክንያት ያደረገ ግጥም በውስጡ የያዘ መዝሙር ነው ማለት ነው። ግጥሙ ራሱ በራሱ ትምህርት ነው። ያንን ቃል የምስራች ቃል በየቤታችን ይዘው ይመጣሉ ማለት ነው። ስለዚህ የቤተ ክርስቲያናችን አስተምሮ እንደዚህ ሊሆን ነው የሚያስፈልገው። በአጠቃላይ በዓለ ደብረ ታቦር ከነዚህ ምስክር ካላቸው ትምህርቶች ምስጢር ከሚራቀቅባቸው ትርጓሜያቱና ከትውልድ ትውልድ በቅብብል በመተላለፍ ቅዱስ ትውፊት ጋር ሃይማኖታዊ ባህል ሆኖ ሊቀጥል ይገባል። ይህንን ማድረግ የሚቻለው ግን አዳጊዎች ሃይማኖታዊ ትውፊቱን ይዘው እንዲያድጉ ጥቆማ በመስጠት ግጥም በመግጠምና ሚስጥሩን በማብራራት የመጀመሪያውን ድርሻ የምንይዘው የምትይዙት ወላጆች ናችሁ ማለት ነው ለልጆቻችሁ። አንዳንድ ጊዜ የሚሰሙ ግጥሞች አሉ። ስድብ፣ ፌዝና ስላቅ የተሳለቀባቸው የሚሆኑ ማለት ነው። የሚሳለቁ ግጥሞች አሉ በየቤታችን የሚያመጡት። ሕፃናቱም ዝማሪያቸውን ሲጀምሩ ከሰጡኝ እንነሳ ከነሱኝ እናርዳ ብለው ይጀምሩታል። አንዳንድ ቦታዎች ላይ ከሰጡን እንመርቃለን፣ ካልሰጡን እንራገማለን በማለት ማለት ነው። አሳሳቢው ነገር ደግሞ ሃይማኖታዊ ስርዓቱን ወደ ገንዘብ ማግኛነት የቀየሩ ሁኔታዎች መታየታቸው ነው። ዳቦ ሙልሙል ትምህርቱም ሚስጥሩም ትውፊቱም በአግባብ ልንጠቀምበት ይገባል ማለት ነው። ቤተ ክርስቲያን የሚስጥር ግምጃ ቤት ናት። የምታከናውነውን ሁሉ ከበቂ መረጃ ጋር ተግባራዊ የምታደርግ ናት። በተለይ ወጣቱ ክፍል ይህንን አውቆ ተረድቶ ለቀሪው ትውልድ ማስተላለፍ እንችል ዘንድ ከክፉ ጠላት፣ ከሰይጣን ፈተና፣ በሽታ ከመሳሰሉ ችግሮች ለመዳን ወደ ተራራዋ ቅድስት ቤተ ክርስቲያናችን በመሸሽ ከክፉ ነገሮች ሁሉ ማምለጥ እንችላለን ማለት ነው። በቤተ ክርስቲያን ጥላ ስር የሚጠለሉ ሁሉ ዕድሜያቸው ይረዝማል፣ አስተዋዮች ይሆናሉ። ሁሉን ማየትና የሚጠቅመውን የማይጠቅማቸውን ለይተው ማወቅ መምረጥ ይችላሉ። በስነ ምግባር የታነጹ አገርንና ወገንን የሚጠቅሙ ወደ ቤተ ክርስቲያን በመጠጋት ከክፉ ሁሉ የሚያመልጡ ይሆናሉ። ለዚህም የቅዱሳን አምላክ እግዚአብሔር ሁላችንንም ይርዳን። ልጆቻችንን ወደ ቤተ ክርስቲያን እንድንልክ እኛም ያወቅናትን ለልጆቻችን እንድናካፍል እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ስለዚህ በዚህ በበዓለ ደብረ ታቦር ላይ ምን ምን ምስጢራት ተከናውነዋል? በባለፈው ተመልክተናል። እንደዚሁ ደግሞ የሙልሙል ዳቦ የችቦ ምሳሌ ምን እንደሆነ እንደዚሁም ደግሞ የጅራፍ ምሳሌ ምን እንደሆነ አጠር አድርገን ተመልክተናል ማለት ነው። የሙልሙልና የችቦ ምሳሌው ጌታችን ብርሃነ መለኮቱ በተገለጠበት ዕለት ጊዜው ምሽት ነበረ። ይሁን እንጂ እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበርና የልጆችን መዘግየት ያዩ ወላጆች ችቦ አብርተው ዳቦ ይዘው ፍለጋ ወጡ። አሁንም ታዲያ ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራት በዓሉን የምናከብረው ከዚህ የተነሳ ነው ማለት ነው።
እንደዚሁም ደግሞ ልጆች በገጠርም ሆነ በከተማ ጅራፍ የሚያስጮሁበት ሁኔታም አለ። ይህም ትውፊት ነው። ቅድም እንደተመለከት ነው። የጅራፍ ምሳሌ አብ የምወደው ልጄ ይህ ነው እርሱን ስሙት ብሎ ሲናገር የነበረው ድምፅ ምሳሌ ነው። ሙሴና ኤልያስ፣ ጴጥሮስ፣ ዮሐንስ፣ ያዕቆብ ደንግጠው ከቃሉ የተነሳ ደንግጠው ነበርና ያንን ለማሰብ ጅራፍ እናስጮኻለን ማለት ነው። ስለዚህ በዚህ በዓል ላይ የምናከናውናቸው ትውፊታዊ ታሪኮች ወይም ደግሞ ቤተክርስቲያናችን አስቀምጣ በቅብብሎሽ ያመጣችልን ስርዓት ይህ ነው ማለት ነው። ይህንን ደግሞ ተቀብለን ለመጪው ትውልድ ማስተላለፍ ከኛ ይጠበቃል ማለት ነው። አውቀን እንግዲህ ይህንን አስተምሮ ያወቃችሁ ሰዎች ደግሞ ላላወቁ ሰዎች ማሳወቅ መንፈሳዊ ግዴታችሁ ነው። መንፈሳዊ ግዴታችሁ ነው። ምክንያቱም የተማርነውን አስተምረን ቢሆን፣ ያወቅነውን አሳውቀን ቢሆን ኖሮ፣ እኛ በዳነው ልክ ሌሎች እንዲድኑበት አድርገን ቢሆን ኖሮ ማንም ከተዋህዶ ጉያ ወጥቶ ማኅተቡን በጥሶ በመናፍቃን አዳራሽ በነ እገሌ የሃይማኖት ተቋማት ውስጥ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ ሰዎች ከተዋህዶ ጉያ እየወጡ ነው ያሉት። በተዋህዶ ውስጥ ሳሉ የእግር መመላለስ ብቻ የሆነባቸው ሰዎች ዛሬ መናፍቃን ሁለት የተጣመመ ጥቅስ ሲያቀብሏቸው በዛ በተጣመመ ጥቅስ ተነጥቀው ወደ መናፍቃን አዳራሽ የገቡ ብዙ እህቶችና ወንድሞች አሉን። አሁን በዘመኑ ያለን ኦርቶዶክሳውያን በዘመናችን ብዙ የሚነሱ ነገሮች አሉና እንደ ቀድሞ ዘመን በእምነት ብቻ የምንቆይበት ሳይሆን በትምህርትም በእውቀትም መቆየት ያስፈልጋልና ባገኘነው አጋጣሚ ሁሉ ራሳችንን በተዋህዶ ትምህርት ማነጽ ተገቢ ነው፣ ያስፈልጋል ማለት ነው። ብዙ ጊዜ ዓለማዊን ትምህርት ስንማር እድሜ ዘላለማችንን 6 ዓመት 7 ዓመት እየተማረ አንድ ሰው engineering ሲማር እንመለከታለን ዓለማዊን ትምህርት። ነገር ግን በተዋህዶ ውስጥ እድሜ ልኩን 30 40 ዓመት ሙሉ እየኖረ ስለ ተዋህዶ ትምህርት አንድ ጥቅስ ሲጠየቅ ቆይችን ጠይቄ ልምጣ የሚል ትውልድ ነው ያለው። ይህ አካሄዳችን ደግሞ ከተዋህዶ ቤት ያስወጣናል እንጂ አያቆየንምና አሁን ባለንበት እድሜ አሁን ባለንበት ሰዓት ላይ ወደ ቤተ ክርስቲያናችን ጠጋ ብለን እግዚአብሔር ይመስገን ዘመናችን ደግሞ ቴክኖሎጂው ያመጣልን ነገር ተጠቅመን በቤታችን ሆነን ታላላቅ መምህራን የሚያስተምሩንን ቤተ ክርስቲያን የምታውቃቸው መምህራን የሚያስተምሩን አስተምሮ ቤታችን ቁጭ ብለን ልንማር በተዋህዶ ትምህርት ባገኘነው አጋጣሚ ሁሉ ራሳችን ልናንጽ ያስፈልጋል። አለበለዛ ዛሬ እህት ወንድሞቻችን ወጥተዋል፣ ነገም ደግሞ እኛም ተነጥቀን መውጣታችን ስለማይቀር ማለት ነው። ራሳችንን በተዋህዶ ትምህርት አንጸን ደግሞ የጠፉብንን እህት ወንድሞቻችንን መመለስ ያስፈልጋል። ያወቅናትን ሁሉ ባገኘናት አጋጣሚ ለማያውቁት እህት ወንድሞቻችን ማሳወቅ መንፈሳዊ ግዴታችን ነው። ይህንን ካላደረግን ዛሬ ይህንን አላደረግንምና ዛሬ ከቤተሰባችን መናፍቅ ለምትሆነው፣ ዛሬ ከጓደኞቻችን መናፍቅ ለሚሆነው ነገ በኋላኛው ዘመን ላይ እኔና እናንተ እንጠየቅበታለን። ምክንያቱም እኛ ባወቅናት ልክ እህት ወንድሞቻችን እንዲያውቁ አላደረግንማ። እኛ የተማርነውን አላስተማርንማ። እኛ የዳንበትን ሌሎች እንዲድኑበት አላደረግንማ። ስለዚህ ደግሞ ያስጠይቀናል። ስለዚህ ይህንን አስተምሮ የሰማችሁ በዓለ ደብረ ታቦርን ስታከብሩ በበዓለ ደብረ ታቦር ምን የተደረገበት ነው? በባለፈው ትምህርታችን ተመልክተናል። እርሱን ላልሰሙት ማሰማት፣ የተማራችሁትን ማስተማር። ዛሬ ደግሞ እንደዚሁ ሙልሙል ዳቦ ለምን ይደረጋል? ጅራፍ ለምን ይደረጋል? ችቦ ለምን ይበራል? መቼ ይበራል? የሚለውን ተመልክተናል። ይህንንም ደግሞ ታሪኩን ከታሪኩ ጀምሮ የተማራችሁትን ላልሰሙ እህት ወንድሞቻችሁ ማሰማት ማስተማር ይጠበቅባችኋል ማለት ነው። አስተውላችሁ ከሆነ ከአንድ እናትና አባት የተወለዱ ወንድምና እህት አንደኛዋ መናፍቅ ሆና አንደኛው ደግሞ የተዋህዶ ልጅ ሲሆን እየተመለከትን ነው። ይህ በእውነቱ በጣም ያሳዝናል፣ በጣም ያስከፋል። ምክንያቱም ከአንድ እናትና አባት ሀብተ ወልድና ስመ ክርስትናን አሰጥተው በቤተ ክርስቲያን አምጥተው ስመ ክርስትናና ሀብተ ወልድ ክርስትና አስነስተው የተዋህዶ ልጅ አድርገው ይህችን ሃይማኖት ለኛ አውርሰው፣ ነገር ግን ትንሽ ከፍ ስንል ሃይማኖት የምንቀይር ብዙዎች አለን፣ ምንም ካለማወቅ የተነሳ ማለት ነው። ስለዚህ እድሜያችንን ዝም ብለን እንዳንጨርስ የተዋህዶ ልጆች አስተውሉ።
ልንመለስ ያስፈልጋል። ዘመናችን የምንተኛበት ዘመን አይደለም። መጽሐፍ ቅዱስን የምናነብበት፣ ራሳችንን በእውቀት የምንገነባበት መሆን አለበት። በዚህ በኩል መናፍቃን፣ በዚህ በኩል 666፣ በዚህ በኩል የሰይጣን ፈተና የሚበዛበት ነው ይህ ዘመን ማለት ነው። ይህንን ዘመን ደግሞ የምናልፍበት አንድም በጸሎት ነው፣ አንድም ደግሞ በእውቀት ነው። የተዋሕዶን ትምህርት በማወቅ ነው። አለበለዚያ እንጠፋለን ማለት ነው። ስለዚህ እንዳንጠፋ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እውቀቱንም ደግሞ እንደዚሁ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሚስጥሩን ገልጾ እውቀቱን ይሰጠን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። በጾም በጸሎት እየጸለይን መጽሐፍ ቅዱስን ልናነብ ያስፈልጋል። መንፈሳዊ ትምህርቶችን ልንማር ያስፈልጋል ማለት ነው። ስለዚህ በዓለ ደብረ ታቦርን ስናከብር ይህንን ለእህት ወንድሞቻችን ለልጆቻችን ታሪካዊ አመጣጡን፣ ትውፊቱን፣ የተደረገበትን ነገር ማስተማር ከኛ ይጠበቃል ማለት ነው። አስተምረን ቢሆን ኖሮማ ማንም ከተዋሕዶ ጉያ ባልወጣ ነበር። አስተምረን ቢሆን ኖሮማ ይህ የተዋሕዶ ትምህርት አሁን ሕፃናት የሚያደርጉት ነገር ካለማወቅ የተነሳ የሚያደርጉት ባህሉን ትውፊቱን ጠብቀው ከመዘመር ይልቅ ወደ ገንዘብ ማግኛነት ባልተቀየረ ነበር። አስተምረን ቢሆን ኖሮ ገንዘብ ከመስጠት ይልቅ ሙል ሙል ዳቦ አዘጋጅተን በጠበቅናቸው ነበረ። ነገር ግን እኛ አውቀን ስርዓት ሲጣስ እያየን ዝም ብለናል። ዛሬ ዝም እንላለን፣ ነገ ደግሞ ወጥተው ሲሄዱ እኛ እንጠየቅበታለን። አትጠራጠሩ፣ ያስጠይቀናል። ስለዚህ የተማርነውን ማስተማር ከኛ ይጠበቃል። የተዋሕዶን ትምህርት ባገኘነው አጋጣሚ ሁሉ ማለት ነው። ምክንያቱም ለምሳሌ ሰው ሞቶብን ወደ ፍትሐት ወደ ቤተክርስቲያን ልንቀብር ስንሄድ አባቶቻችን ፍትሐት ያደርጋሉ። ስለምንድን ነው ፍትሐት የሚደረገው? ይህንን እኮ አውቀን ማሳወቅ መንፈሳዊ ግዴታችን ነው። ዝም ብላ ቤተክርስቲያናችን አታደርግም። መጽሐፍ ቅዱሳዊ ትእዛዝ ስለሆነ ነው። እርሱን ከዚህ በፊት ተማምረናል። ምናልባት ያልተማራችሁ ሰዎች ካላችሁ description box ላይ link ኡን አስቀምጥላችኋለሁ፣ ወይም ደግሞ ወደኋላ መለስ ብላችሁ ትምህርቱን መማር ትችላላችሁ። ሰርግ ስንሄድ ለምንድን ነው ሰርግ የምንሄደው? ቤተክርስቲያናችን ምን ታስተምራለች ስለ ሰርግ? ለቅሶ ስንሄድ እንዴት ነው የሚለቀሰው? ሐዘን ማብዛትስ ትርጉም አለው ወይ? ምን ምን ሰዓት ነው የሚለቀሰው? እንደዚሁም ደግሞ ተስካር የምናወጣባቸው ቀናት ለምን ተመረጡ? በነዛ ቀናት ለምንድን ነው ተስካር የምናወጣው? ስግደትስ የምንሰግደው መቼ መቼ ነው? የማንሰግደውስ? የግዝት በዓላትስ? እነዚህ ሁሉ የቤተ ክርስቲያናችን አስተምህሮች ከዚህ በፊት በስፋት ተማምረናቸዋል። እነዛን ወደ ኋላ መለስ ብላችሁ ተምራችሁ አውቃችሁ ላላወቁት ማሳወቅ መንፈሳዊ ግዴታችሁ ነው። ምናልባት ዛሬ ገና ደግሞ ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካላደረጋችሁ ዛሬ አጋጣሚ የቪዲዮ ደርሷችሁ ሊሆን ይችላል። ነገ ተነገ ወዲያ ደግሞ የሚለቀቁ አይደርሳችሁም። ይህ ቴክኖሎጂ ያመጣው ስርዓት ስለሆነ ማለት ነው። ስለዚህ ይህንን አድርጋችሁ ራሳችሁን ከዚህ በሚለቀቀው አስተምሮ ራሳችሁን ማነጽ ያስፈልጋል። ከዚህ በፊት የተማማርነውንም ወደኋላ እየተመለሳችሁ መማር ያስፈልጋል። ሌላም ጥያቄ ካላችሁ ደግሞ የተዋሕዶ ትምህርት ምንም አይነት ምላሽ ያጣ ትምህርት የላትምና ጥያቄ የሚፈጥርባችሁ ነገር ሁሉ comment ስር መጠየቅ ትችላላችሁ። አጭር ከሆነ እዛው ምላሽ ይሰጣችኋል። ረዥም ከሆነ ደግሞ በማብራሪያ ወደ እናንተ መልሶ ይቀርባል። Subscribe አድርጋችሁ የደወል ምልክቱን በምትጫኑ ሰዓት አንድም ራሳችሁን በእውቀት ትገነባላችሁ ዕለት ዕለት በሚለቀቀው፣ አንድም ደግሞ ይህ መንፈሳዊ ቻናል እንዲያድግና የተዋሕዶ ትምህርት በቀላሉ ለሁሉም የተዋሕዶ ልጆች ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁ ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ከእናንተ ይጠበቃል ማለት ነው። ስለዚህ ለዛሬ ይህንን ያህል ከተነጋገርን ከተማማርን ይበቃናል። በዓሉን የሰላም፣ የፍቅር፣ የአንድነት፣ የበረከት በዓል ያድርግልን። ሚስጥረ መለኮቱን ለሐዋርያቱ ለሶስቱ ሐዋርያት እንደዚሁም ደግሞ ለሁለቱ ነቢያት የገለጸ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛም በዘመናችን ላለን ሰዎች ሚስጥሩን ሁሉ ይግለጽልን። ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤቷን ሁሉ ይክፈለን። ጾሙን በሰላም እንዳስጀምረን በሰላም ያስፈጽመን። 2014ን በሰላም እዚህ እንዳደረሰን ሁሉ 2015ን ደግሞ የሰላም፣ የፍቅር፣ የአንድነት ዓመት ያድርግልን። የኢትዮጵያን ትንሣኤ የምናይበት ዓመት ያደርግልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። መግቢያችን ላይ የሰማነውን ዝማሬ ሙሉን መመልከት ከፈለጋችሁ ምናልባት ወደኋላ መለስ ብላችሁ ማግኘት ትችላላችሁ። እዚሁ ቻናል ላይ የዛሬ ዓመት የተለቀቀ ይዘቱን ያለቀቀ የቤተ ክርስቲያናችን ዝማሬ ነውና ይህንን ዝማሬ ደግሞ ለልጆቻችሁ እያሳያችሁ ልጆቻችሁ በዚህ መልኩ እንዲዘምሩ ማድረግ ከእናንተ ይጠበቃል ማለት ነው። ምናልባት ደግሞ በቅርብ ላታገኙ ስለምትችሉ link ኡን description box ላይ አስቀምጥላችኋለሁ። በዛ link ወይም ደግሞ የ comment የመጀመሪያው ቦታ ላይ link ኡን አስቀምጥላችኋለሁ። እሱን እየተጫናችሁ ገብታችሁ ይህንን ዝማሬ ለልጆቻችሁ ማሳየት፣ ለጓደኞቻችሁ ማሳየት፣ እንደዚህ እንዲዘምሩ ማድረግ ከእናንተ ይጠበቃል ማለት ነው። መንፈሳዊ ይዘቱን ሳይለቅ ዝማሬው ራሱ ስብከት ስለሆነ ማለት ነው። ስለዚህ አነሳስቶ ላስጀምረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።